ዘሌዋውያን ምዕራፍ 2። ማንኛውም ሰው የእህል ቁርባን ለእግዚአብሔር በሚያቀርብበት ጊዜ ዱቄቱ የላመ ይሁን፣ ዘይት ያፍስስበት፣ ዕጣንም ይጨምርበት። ወደ ካህናቱም ወደ አሮን ልጆች ያምጣው። ካህኑ ከላመው ዱቄትና ከዘይቱ አንድ እፍኝ ሙሉ ያንሳለት፣ ዕጣኑንም ሁሉ ይውሰደው። ይህንም በእሳት የሚቀርብ ሽታውም እግዚአብሔርን ደስ የሚያሰኝ መሥዋዕት አድርጎ ለመታሰቢያ በመሠዊያ ላይ ያቃጥለው። የተረፈውን የእህሉ ቁርባን ለአሮንና ለልጆቹ ይሰጥ። ይህም ለእግዚአብሔር በእሳት ከሚቀርበው ቁርባን እጅግ የተቀደሰ ክፍል ነው። በማብሰያ ምድጃ የተጋገረ የእህል ቁርባን በምታቀርብበት ጊዜ ከላመ ዱቄት ተዘጋጅቶ እርሾ ሳይገባበት በዘይት ተለውሶ የተጋገረ ኅብስት ይሁን። አለዚያም ያለ እርሾ በስሱ ተጋግሮ ዘይት የተቀባ ቂጣ ይሁን። የእህል ቁርባንህ በምጣድ የሚጋገር ከሆነ እርሾ ሳይገባበት በዘይት ከተለወሰ ከላመ ዱቄት ይዘጋጅ። ቆራርሰህ ዘይት አፍስስበት። ይህ የእህል ቁርባን ነው። የእህል ቁርባንህ በመጥበሻ የሚበስል ከሆነ ከላመ ዱቄትና ከዘይት ይዘጋጅ። በዚህ ሁኔታ የተዘጋጀውን የእህል ቁርባን ወደ እግዚአብሔር አምጥተህ ለካህኑ አስረክብ። ካህኑም ወደ መሠዊያው ይወስደዋል። ከእህሉም ቁርባን ላይ ለመታሰቢያ የሚሆነውን ክፍል ያነሳና በእሳት የሚቃጠል ሽታውም እግዚአብሔርን ደስ የሚያሰኝ መሥዋዕት አድርጎ በመሠዊያው ላይ ያቃጥለዋል። የተረፈውም ቁርባን ለአሮንና ለልጆቹ ይሰጥ። ይህም ለእግዚአብሔር በእሳት ከሚቀርበው ቁርባን እጅግ የተቀደሰ ክፍል ነው። ለእግዚአብሔር በእሳት በምታቀርቡት ቁርባን ውስጥ እርሾ ወይም ማር ጨምራችሁ ማቃጠል ስለማይገባችሁ በምታቀርቡት በማንኛውም የእህል ቁርባን እርሾ አይኑርበት። እነዚህን የበኵራት ቁርባን አድርጋችሁ ለእግዚአብሔር ማቅረብ ትችላላችሁ። ነገር ግን ሽታው ደስ የሚያሰኝ ቁርባን ሆነው በመሠዊያ ላይ ለመቃጠል አይቀርቡም። የምታቀርበውን የእህል ቁርባን ሁሉ በጨው ቀምመው። የአምላክህ የቃል ኪዳን ጨው ከእህል ቁርባንህ አይታጣ። በቁርባንህም ላይ ጨው ጨምርበት። የእህል በኵራት ቁርባን ለእግዚአብሔር በምታመጣበት ጊዜ የተፈተገና በእሳት የተጠበሰ እሸት አቅርብ። ዘይት ጨምርበት፣ ዕጣንም በላዩ አስቀምጥ። ይህ የእህል ቁርባን ነው።
ካህኑም ከተፈተገው እህልና ከዘይቱ ወስዶ ከዕጣኑ ሁሉ ጋር ለእግዚአብሔር በእሳት የሚቀርብ መታሰቢያ አድርጎ ያቃጥል።